እነሆ መቆያ። በመቆያችን እናቆያችሁ።
ታይላንድ ጠቆረች። የደቡብ ምስራቅ እስያዋ ሀገር ታይላንድ ሁለመናዋ ጠቁሯል። የሚንቀሳቀሰው ሁሉ በጥቁር ቀለም ጨልሟል። ታይላንድ ንጉሷ ሞተውባት በሐዘን በረዶ ተመታሁ ብላ ማቅ ለብሳለች። የችግሬ ቀን ያለቻቸው ንጉሷ ሞተውባት ደስታዋን ቀንሳ ደረቷን ጥላ ሐዘን ተቀምጣለች። ዓመትም ድረስ ሽርጧን ሳትፈታ ለምደኛዋን እንደሰፋች ሐዘኗን ስታስታምም ትከርማለች። የታይላንድ ንጉሥ ቡሚፖን በ88 ዓመታቸው ባለፈው ሳምንት ማረፋቸው ሲሰማ የታይላንድ ሕዝብ ከሊቅ እስከ ደቂቅ ከወጣት እስከ ሽማግሌው ወዶና ፈቅዶ ወየው ብሎ አለቀሰላቸው። ቡሚፖን በታይላንድ ንጉሥነት 70 ዓመታት ሙሉ በዙፋን ቆይተዋል። አብዛኛዎቹ ታይላንዳውያን የተወለዱት እርሳቸው ዘውድ ከጫኑ በኋላ ስለሆነ ሌላ ንጉሥ አያውቁም። እርሳቸውም ንግሥና ዕጣ ክፍላቸው ኖሮ ሕዝባቸው እንዳለኝታ እንደ መከራ ቀን ጋሻ እያያቸው አክብሮና ወዶ አኖራቸው። ከሁሉም በላይ የሆኑ የቡድሃ እምነት የባረካቸውና ያተለቃቸው ንጉሥ ናቸው ብለው ታይላንዳውያን አጥንታቸው ድረስ ዘልቆ በሚገባ እምነት የጠነከሩ ናቸውና ሞታቸው መሪር የሐዘን በርኖስ አለበሳቸው። ዕጣቸው የተራሰ ቀብራቸው የተማሰ የ88 ዓመት አዛውንት መሆናቸውን ጨርሶ እስኪረሱት ድረስ ሞታቸው እንደሚወደድ ወጣት ንጉሥ ሞት እጅግ አሳዘናቸው። ስለዚህ የታይላንድ አደባባዮች በዋይታ ድምፅ ተናወጹ። በአካባቢው ካሉ ሀገሮች በነጻነት ለመኖር ብቸኛዋ የሆነችው ታይላንድ በረጅም ዓመት የነጻነት ታሪኳ ነገሥታቶቿን አፍቃሪና በልዩ ክብር አልቆ የሚያይ ልማዷን ሳትበርዝ እስካሁን ደርሳለች። ከ1900ዎቹ መጀመሪያ ጀምሮ በዓለም ዙሪያ ያሉ የነገሥታት አገዛዝ በጉልበተኞች ሲወገዱ የታይላንድ ወታደሮችም ሆነ ሕዝቦች ግን የንጉሣቸውን ክብር ለመዳፈር አልቃጡም። እንደ ሩሲያ ቦልሸቪኮች ንጉሡን ከታዳጊ ልጁና ከቤት ሠራተኞቹ ጋር በጥይት አልጨፈጨፉም። እንደ ቻይና ማውማዎች ንጉሣቸውን ወህኒ ቤት አልወረወሩም። እንደ ኢትዮጵያ ወታደራዊ ደርጎች ንጉሣቸውን አንቀው አልገደሉም። እንደ ሩዋንዳ ወታደሮችም ንጉሣቸውን በረሃብ ጠብሰው ለመግደል የተዘጋጁ አልሆኑም። እንደ አረቦችም ንጉሣቸውን ከሀገር እናባር አላሉም። ታይላንዳውያን ድንበር የለሽ ሥልጣኑን ከመቀነስ በላይ ንጉሣቸውን አልተጋፉም። እንዲያውም ንጉሡን የአንድነታቸው ማሰሪያ ገመድ፣ የጋለውን ሕዝባዊ እሳት የሚያበርድ አድርገው ተጠቀሙበት። በዚህም በንጉሡ መኖር ተጠቃሚ ሆነናል ብለው የጠነከረ እምነት አላቸው። ምንም እንኳ የፖለቲካ ሥልጣን ባይኖረውም ንጉሡ በታይላንዳውያን ሕዝቦች ዘንድ ከማንም በላይ ዓለማዊውና የቡድሃ እምነትን አጣምሮ የሚገልጽ መሆኑ ይታመንለታል። ዘመናዊውንና ባህላዊውን ልማድ አስማምቶ ታይላንድን በነባር መልካም ነገሮቿ ላይ ያቆማታል ብለውም ያምናሉ። በእርግጥ ሕዝቡ በንጉሡ ላይ አምኖ እንዲወዳቸው የሟቹ የንጉሥ ቡሚፖን ስብዕና ከፍተኛ አስተዋጽኦ አድርጓል ይባላል። ንጉሥ ቡሚፖን ከተራው ሕዝብ ጋር መልካምና ተወዳጅ ግንኙነት በመፍጠር የታይላንድ የፖለቲካ መሪዎች ድጋፋቸውን የሚሹ እንዲሆኑ ለማድረግ ችለዋል። ታይላንድ በመፈንቅለ መንግሥት ሲፈራረቁባት የኖሩት ወታደራዊ መሪዎቿ ሁሉ የንጉሥ ቡሚፖንን ፈቃድ ፈጻሚ ሆነው እስካሁን ደርሰዋል። ስለዚህ ሞታቸው ለሁሉም የሚያንገበግብ ሆኖብናል ብለው ያለቅሳሉ። ንጉሥ ፑሚፖን ሞታቸው ከቤተ መንግሥት እንደተረጋገጠ ሕመማቸውን ሰምቶ ይድኑለት ዘንድ በቤተ መንግሥቱና በሚታከሙበት ሆስፒታል ዙሪያ ይጸልይ የነበረው ሕዝባቸው ለያዥ ለገራዥ እስኪያስቸግር እየየውን አቀለጠው። ውለታ አለብን የሚለው ሕዝባቸው ተው የሚል አጽናኝ እስኪጠፋ አነባላቸው። አስከሬናቸው ከሆስፒታል ወደ ቤተ መንግሥት ሲጓጓዝ በየመንገዱ ዳር ቆሞ የነበረው ሕዝብ እየተርገበገበ አለቀሰላቸው። ወዲያው ሁሉም የቴሌቪዥን ስርጭቶች የባለቀለም ስርጭታቸውን ለውጠው በጥቁርና በነጭ አደረጉት። የማታ ዝግጅቶች ተሰርዘው የመታሰቢያ ዝግጅት እንዲተላለፍ ተወሰነ። ማንኛውም የታይላንድ ዜጋ የደስታ ግብዣ ዝግጅቱን ሰርዞ ጥቁርና ነጭ ልብስ ብቻ እንዲለብስ ታዘዘ። ታዘዘ መባሉ ግን ማስታወሱን ለመግለጽ እንጂ በግድ እንዲለብስ ተገደደ ስለማለት አይደለም። ታይላንዳውያን የንጉሣቸው ሞት የራሳቸው ነውና የማንንም ትዕዛዝና ማስተባበር አይጠብቁም። የንጉሣቸውን መሞት ሲሰሙ የቻሉት ጥቁር ልብስ ገዙ፣ ያልቻሉት ልብሶቻቸውን ጥቁር ቀለም ነከሯቸው። ነጭ የሚለብሱትም ከጀነራሎች እስከ ተራ ወታደሮች በክንዳቸው ላይ ጥቁር ቱቢት አበቱ። እንዲህ ሆኖ ታይላንድ በጥቁር ቀለም ተነከረች። ይሁንና ከብዙዎቹ ታይላንዳውያን ውስጥም የንጉሡን የሐዘን ጊዜ የግል መጠቀሚያ ለማድረግ የፈለጉ አልጠፉም። እነርሱም ስግብግብ ነጋዴዎች ናቸው ተብለዋል። የጥቁር ልብሱንና የጥቁር ቀለም መንከሪያውን ዋጋ ጨመሩ ተብለው ተወቅሰዋል። ይህን የተረዳው ወታደራዊ መንግሥትም በዚህ ሐዘናችን ላይ አተርፋለሁ የሚል ነጋዴ ቢኖር ቅጣት ይጣልበታል የሚል መግለጫ አውጥቷል። ሐዘኑ የሕዝቡ ስለሆነ የሐዘኑን ሥርዓትም የሚቆጣጠረው ሕዝቡ ነው። አንድ ታይላንዳዊ ሮዝ ቀለም ያለውን ሸሚዙን ሳይለውጥ ምግብ ቤት በመታየቱ የተናደደ ዜጋ ፎቶግራፉን በድረገጹ ላይ ለጥፎ ለምን ጥቁር አልለበሰም? ልቡ የተፈጠረው ከምንድን ነው? ሕሊና የሌለው ሰው ሲል የዘለፋ አስተያየት አስፍሮበታል። ታይላንዳውያን በንጉሣቸው ሞት እስከዚህ ድረስ ማዘናቸው ታውቋልና የእንግሊዝ የውጭ ጉዳይ ሚኒስትርና የጋራ ብልጽግና ቢሮም ወደ ታይላንድ የሚሄዱ ዜጎቹን ሐዘኑን እንዲያከብሩና የደመቁ ልብሶቻቸውን እንዳይለብሱ መክሯል። ታይላንድ እስከዚህ ድረስ በጠለቀ ሐዘን ውስጥ ናት። 45 ሚሊዮን ሕዝብ ያላት ታይላንድ ከንጉሥ ፑሚፖን 150 ዓመታት በፊትም ሲወርድ ሲዋረድ በመጣ የቻክሪ የንግሥና ሥርወ መንግሥት አልፋለች። ፑሚፖን ገና የ2 ዓመት ሕፃን እያሉ በሕመም ያረፉት አባታቸው ንጉሥ ነበሩ። ሁለቱ ወንድ ልጆቻቸው ሳይጸኑ ስላረፉም ንግሥናው ወደ አጎታቸው ተላለፈ። ፑሚፖን ገና በ17 ዓመታቸው ንጉሥ ለመሆን የበቁት ያልታሰቡ አጋጣሚዎች ተገጣጥመውላቸው ነው። በ1927 ጥቂት ምሁራንና ወታደሮች የንጉሡን ሥርዓት ተቃውመው መፈንቅለ መንግሥት አካሄዱ። ንጉሡ በሕገ መንግሥት በተገደበ ሥልጣን የዘውዱ ጠባቂ ሆኖ ሹመትና ሽልማት እየሰጠ ከፖለቲካ እንዲርቅ ተወሰነበት። ይህንን የተገደበ የንግሥና ሥልጣን የፑሚፖን አጎት ንጉሥ ፓጆዲፓክ ለመቀበል አልፈለጉም። ወደ እንግሊዝ ተሰደዱና ንግሥናውን አልፈልግም አሉ። ለወራሽነቱ የሚቀርቡት ፑሚፖንና ወንድማቸው ስለነበሩ ዙፋኑን እንዲረከቡ ከሚኖሩበት ስዊዘርላንድ ጥሪ ተላለፈላቸው። ታላቅ ወንድማቸው አናናዳና ፑሚፖን የተወለዱት አሜሪካ ሲሆን እድገታቸውና ትምህርታቸው ስዊዘርላንድ ነው። ከአባታቸው ሞት በኋላ እናታቸው ስዊዘርላንድ ወስደው እንደ ማንኛውም ተራ ዜጎች ራሳቸውን እየረዱ እንዲያድጉ አደረጓቸው። የታይላንድ ወታደራዊ መንግሥት እንደገና ንግሥናውን እንዲረከቡ ጥሪ ቢያስተላልፍም እናታቸው የፖለቲካው ቀውስ ስላሰጋቸው በስዊዘርላንድ አቆዩአቸው። ወዲያው የሁለተኛው ዓለም ጦርነት ስለተከተለ እስከ 1937 ድረስ ለ10 ዓመታት ታይላንድ ዘውድ የጫነ ንጉሥ ሳታይ፣ ነገር ግን የንግሥናው ሥልጣን ሳይሰረዝ ቆየች። ከ10 ዓመት በኋላ ታይላንዳውያን የንጉሡን መኖር አስፈላጊነት የበለጠ አመኑበት። ስለዚህ በ1938 የፑሚፖን ታላቅ ወንድም ሥርዓተ ንግሥ እንዲፈጽም ተደረገና የአባቶቹን ዙፋን ወረሰ። ይሁንና ደስታው ሳይሰነብት ፑሚፖንን ወደ ዙፋኑ የሚያቃርብ ግን መጥፎ አጋጣሚ ተፈጠረ። የ15 ዓመቱ ወጣት ንጉሥ አናናዳ ዘውድ በጫኑ በዓመታቸው በቤተ መንግሥቱ በመኝታ ቤታቸው እንደተኙ ግንባራቸውን በጥይት ተመተው ተገደሉ። ንጉሥ አናናዳ ገዳያቸው ማን እንደሆነ እስካሁን ድረስ ምስጢር እንደሆነ ኖሯል። ፑሚፖን ከወንድማቸው ጋር ከልጅነታቸው ጀምሮ የማይለያዩ ጓደኛም ወንድምም ሆኖ ያደጉ በመሆናቸው ሞታቸውን ልቤን ሰበረው ይላሉ።
The investigation provided the fact that he died with a bullet wound in his forehead. And this thing is Was proved that it was
ምርመራው በጥይት ተመትቶ መሞቱን አረጋግጧል።
not an
አደጋ ወይንም ራስን ማጥፋት አለመሆኑ ታውቋል።
suicide.
ግን ምን እንደተፈጠረ ሚስጥር ሆኖ ቀረ።
But
ምክንያቱም ግኝቶቹ ሁሉ ተደበቁ። ሁሉም ነገር ፖለቲካ ሆነ። ፖሊስም ፖለቲካ አደረገው። ስለዚህ ተድበስብሶ ቀረ።
በታይላንድ ንጉሥ ሲሞት ዕለቱኑ ንጉሥ መተካት ልማድ ነውና ለዙፋኑ ቅርብ የሆኑት ሐዘንተኛው ቡሚፖን ያለንም እኛ የሞትንም እኛ ተብሎላቸው በ13 ዓመታቸው በዙፋኑ ላይ ተቀመጡ። ሥርዓተ ንግሡ ግን ለ100 ቀናት የሚዘልቀው የወንድም ንጉሣቸው የሐዘን ሥርዓት እስኪፈጸምና እስኪቀበሩ እንዲዘገይ ሆነ። የወንድማቸው አስከሬን ለ4 ዓመታት በቤተ መንግሥቱ ተቀመጠ። ልዑል ፑሚፖንም ያቋረጡትን ትምህርት እንዲቀጥሉ ወደ ስዊዘርላንድ ተመለሱ። በዩኒቨርሲቲም ሕግና የፖለቲካል ሳይንስ ትምህርት አጥንተው ተመረቁ። ከ4 ዓመታት በኋላ ጋብቻቸውን በፈጸሙ በሳምንቱ በ17ኛው ዓመት ዕድሜያቸው ዘውድ ጭነው፣ ሉል ጨብጠው፣ በትረ መንግሥት ይዘው፣ በቡድሃ እምነት አባቶች ተባርከው የንግሥና ሥርዓት ተከበረላቸው።
เอาเป็นแท่นแหวน
በእንዲህ መሰል አጋጣሚ ካጎታቸው ወደ ወንድማቸው፣ ከወንድማቸው ወደ እርሳቸው የደረሰውን ዘውድ ፑሚፖን ለ70 ዓመታት ሳይነቃነቁ ሳይዋረዱ ደፍተው ቆዩበት። ይህም በዓለም የረጅም ጊዜ መሪነት ሥልጣን ከያዙት ውስጥ የሚተካከላቸው ንጉሥም ሆነ ፕሬዝዳንት እንዳይኖር አድርጓል። በታይላንድ ንጉሡ ከማንም ከምንም በላይ ነው ተብሎ ይታመናል። የሚቀመጥበት ዙፋን በሦስት ደረጃ ይከፈላል። አንደኛው የመሬት፣ ሌላው የገሃነም፣ ሌላው የገነት ምሳሌ ተደርጎ ይቆጠራል። ንጉሡ ከነዚህ በላይ ሲቀመጥ ከሁሉም በላይ መሆኑን ለማሳየት ነው። የቡድሃ አማልክትም ንጉሡን ከፍ አድርገው ያዩታል ይባላል። የቡሚፖን የንግሥና ሥርዓት እጹብ ድንቅ ነው ይባልላቸዋል። 7.3 ኪሎ ግራም የሚመዝነውንና ከአልማዝና ከወርቅ ብቻ የተሠራውን አንጸባራቂ ዘውድ ከቡድሃ እምነት መሪው ተቀብለው ራሳቸው ሲደፉት በዚያ ያለው ሁሉ በጉልበቱ ተንበረከከ። በግንባሩም እየተደፋ አከበራቸው። እስከ ምንጊዜም ንገሥ ተብሎ ተዘመረላቸው። ረጅም ድባብ ተጠለለላቸው። ይህም ንጉሡ ከላይ ሆኖ ሁሉንም እንደሚጠብቅ የሚያሳይ ምሳሌ ነው። በታይላንድ ንጉሣዊ ሥርዓት ጸንቶ እንዲቆይ ያደረገው የፑሚፖን ልዩ ችሎታና ጥበብ ነው ተብሎ ይታመናል። ንጉሥ ፑሚፖን ከወታደራዊ ገዢዎች ሴራ አምባገነናዊም ክንድ በዘዴ አልፈው በኋላ ገዢዎቹ የሚታዘዟቸው እንዲሆኑ አድርገዋቸዋል። ንጉሥ ተብለው ዘውድ እንደደፉ ከባንኮክ ርቀው እንዳይወጡ የጊዜው ወታደራዊ መንግሥት ይጫናቸው ነበር። መንግሥት ተገልብጦ ሌላው ሲተካ ግን ንጉሡ የበለጠ ነጻነት አገኙ። ያን ጊዜ ወደ ገጠሩ ሕዝብ ያለማቋረጥ እየሄዱ ሕዝባቸውን ጎበኙት፣ ሕዝባቸውንም አወቁት። የጠበቀ ግንኙነትም ፈጠሩ። የገበሬዎችን ችግር አዳምጠው ሕዝቡ ራሱ መፍትሔውን እንዲፈልግ አስተባበሩት። አፈሩን እንዲገድብ፣ ትምህርት ቤት እንዲሠራ፣ መንግሥት ከሚጠብቅ ተባብሮ መፍትሔ እንዲፈልግ መሩት። የመንግሥትን በጀት ሳይጠይቁ ይህንንም ሥራለት የሚል ሐሳብ በማቅረብ ጊዜያቸውን ሳያጠፉ አብረው መላውን አሳዩት። ችግሩን ሊቀርፉለት ሲጥሩ ሲያይም ሕዝባቸው ያሉትን ሰማቸው። የሩዝ ምርጥ ዘር በገንዘባቸው እያባዙ ገበሬው እንዲጠቀም አድርገውታል። አንድ ጊዜ ታይላንዳውያን በፕሮቲን እጦት መታወካቸውን ሲረዱ አሳ እንዲበሉ መከሯቸው። ከፍተኛ ፕሮቲን ያለውን የአሳ ዝርያም ከጃፓን አስመጥተው አራቡትና ሕዝባቸው ተመግቦ ችግሩን እንዲወጣ መከሩት። ሕዝባቸውም እርሳቸው ያሉት ሁሉ መልካም እንደሆነ ያምናልና ያለማመንታት ያሉትን እየፈጸመ መፍትሔውን አገኘ። የወታደር ካምፖችን፣ ዩኒቨርሲቲዎችን በስፍራው ድንገት እየተገኙ ይጎበኛሉ፣ ያነጋግሯቸዋልም። በአስተማሪ ጥረት ታይላንዳውያን በተቸገሩ ጊዜም የመላላክ ትምህርት እንዲስፋፋና ወታደሮች እንዲያስተምሩ መከሩ።
በዚህም ውጤት ስለተገኘበት ንጉሡ ተወድሰውበታል። በ1970ዎቹ የኮሙኒስት ሰርጎ ገቦች ታይላንድን ባስጨነቋት ጊዜ የታይላንድ ወታደራዊ መሪዎች እንደ ዋና መከላከያ የተጠቀሙበት የንጉሡን ሥርዓት ነበረ። ኮሙኒስቶቹ ንጉሡን ሊያስወግዱ ነው የሚለው ቅስቀሳ ለታይላንዳውያን በተለይ ለገጠሮቹ የሚዘገንን ድርጊት ተደርጎ ስለተቆጠረ ኮሙኒስቶቹ ተቀባይነታቸው መነመነ። አብዛኛውን ገጠር አካባቢ ቢቆጣጠሩትም በንጉሣዊ አስተዳደር ላይ ባላቸው አቋም ምክንያት እግራቸውን ተክለው ለመቆየት አልተቻላቸውም። ታይላንዳውያን ኮሙኒስት ነኝ የሚለው ለራሱ ስልጣን ማደላደል እንጂ ከንጉሡ በላይ ምን ሊሰራልን ነው ብለው ወግድ አሉ። ኮሙኒስቶቹም ቢሆን በማንኛውም ጊዜ የንጉሡን ስም አጥፍተው በዝባዥ አቆርቋዥ ሲሉ አልተሰሙም። እንዲያውም የኮሙኒስቶቹ ሰርጎ ገብ መሪና ተዋጊ አለ የተባለው እስካሁን ይጠቀሳል። እኔ ኮሙኒስት ነኝ ግን ንጉሡን እወዳለሁ አለ ይባላል። እውነትም ደግሞ ታይላንድ ጎረቤቶቿ ሁሉ በኮሙኒስቶች አሰቃቂና ግፈኛ አስተዳደር ስር ወድቀው ንጉሶቻቸው ተባረዋል። ቪየትናም፣ ካምቦዲያ፣ ላኦስ በኮሙኒስቶች እጅ ነበሩ። የታይላንዱ ንጉሥ ግን ድሃቸው ንጉሴን አትንኩ ብሎ ተሟገተላቸው። እርሳቸውም ቢሆን ድህነትን ካሸነፍን፣ የሕዝብ ማኅበራዊ እድገት ከተሟላለት ኮሙኒስቶቹም ተጠቃሚ ስለሚሆኑ ይመለሳሉ የሚል አመለካከት ነበራቸው። በካምቦዲያ ኮሙኒስቶች ያደረጉትን ያዩት ታይላንዳውያን ከወታደራዊ መሪዎች ጉልበት ይልቅ በንጉሡ አርቆ አስተዋይነት አገራችን ከኮሙኒስቶች የጥፋት መንጋጋ ዳነች ብለው እንደ ውለታ ቆጥረውላቸዋል።
They are well-wishing and they are on, say, intimate terms with us. It's like a big family.
ህዝቦቻችን ከእኛ ጋር የሚግባቡ ናቸው።
These people are looking at us because they like us and we like them.
እንደ ትልቅ ቤተሰብ የምንተያይ ነን። ህዝቦች ይወዱናል፣ እንጨዋወታለን።
We love them. They love us.
የታይላንድ ንግሥና ሥልጣን በሕገ መንግሥቱ የተገደበ ነው። በማንኛውም ፖለቲካ ጉዳይ አይገባም ይላል። ስለዚህ በተደጋጋሚ መፈንቅለ መንግሥት መሪዎች ሲለዋወጡ የአሸናፊውን ሹመት ከማጽደቅ በላይ አያልፍም። በንጉሥ ፑሚፖን የ70 የንግሥና ዓመታት ታይላንድ 30 የወታደርና የሲቪል መሪዎች ተፈራርቀውባታል። በአንድ ዓመት ሁለት ጊዜ መንግሥት ተለዋውጧል። ይሁንና ሥልጣኑ የተገደበ ነው ቢባልም ንጉሥ ፑሚፖን ሀገራቸው በአደጋ ውስጥ ስትሆን ዝም ብለው አያዩም። መሪዎቹን አስጠርተው ሰላማዊ መፍትሔ እንዲፈልጉ ያሳስቧቸዋል። ስለሚከበሩና ስለሚታፈሩ ማሳሰቢያቸው እንደ ትእዛዝ ይቆጠርና ሁሉም ወገኖች ይሰሟቸዋል። በ1984 በወታደራዊ መሪዎችና በተቃዋሚዎች መካከል ደም ያፋሰሰ ግጭት ሲደረግ ታይላንድ ወደ እርስ በርስ ጦርነት ልትገባ ነው ተብሎ ተፈርቶ ነበር። ያን ጊዜ ንጉሥ ፑሚፖን ጣልቃ ገቡ። ሁለቱንም ተፋላሚዎች የቤተ መንግሥታቸው ድረስ አስጠርተው ችግሮቹን ተነጋግረው እንዲያቃልሉ ነገሯቸው። ወዲያው ጄኔራሉ ሥልጣኑን ለቀው ነገሩ በርዶ ወደ ምርጫ ተሸጋገሩ። 73 ተማሪዎች በተገደሉበት የ1980ዎቹ ተደጋጋሚ ዓመፅም ንጉሡ ተማሪዎቹን በመደገፋቸው ወታደራዊ መንግሥት ሥልጣኑን በመልቀቅ አመፁ ተጠናቋል። ቪየትናም ታይላንድን እወራለሁ ብላ በምትፎክርበትም ጊዜ ሕዝባቸውን ቀስቅሰው ወታደሮቹን በሽልማት አነቃቅተው ዝግጁ በማድረጋቸው በክብርና በጀብዱ ይታሰባሉ።
The first thing is security. That is the security of the people. The Thai people have to fight for their freedom, for their independence.
ከሁሉም በፊት ደህንነት ይቀድማል።
So the main thing is to be good.
የታይ ሕዝብ ለነጻነታቸውና ለሉዓላዊነታቸው መዋጋት አለባቸው።
And then after that, when a country is settled, it's law and order, law
ሕግና ስርዓት ከተከበረ በኋላ ስለ አስተዳደራችን እናስባለን። ከዚያ ቀጥሎ ስለ ምግብ፣ ስለ መጠለያ ይታሰባል።
administration.
ንጉሥ ፑሚፖንም ቢሆን ለሚወስዱት እርምጃ ሁሉ ጠንቃቃ ናቸው። እሰማለሁ ብለው ሕዝብ ይወደኛል ብለው ድንበራቸውን ለመጣስ አይፈቅዱም። የዲሞክራሲ ኃይሎች ከወታደራዊ አገዛዝ በተፋጠጡበት ጊዜ ንጉሡ ጠቅላይ ሚኒስትሩንና ካቢኔውን ይምረጡ የሚል ግልጽ ጥያቄ ያቀርበው ነበር። ይህ አይነቱ ጉዳይ ከተፈቀደልኝ ሥልጣን ውጭ ስለሆነ ልፈጽመው አይቻለኝም ብለው የመለሱት ራሳቸው ንጉሥ ፑሚፖን ናቸው። ንጉሥ ፑሚፖን እስከዚህ ድረስ የሚሰሩትን የሚያውቁ የአሁኑን ብቻ ሳይሆን የወደፊቱን ውጤት ማስላት የሚችሉ ናቸው ተብለው የሚወደሱት ስለዚህ ይመስላል።
ንጉሥ ፑሚፖን ተወደው የሚከበሩ ናቸው ብያቸዋለሁ። ክብራቸው መገለጫ እኛና ሌላው ዓለም ከሚያውቀው ያለፈ በመሆኑ ሳያስደንቅ አይቀርም። በታይላንድ ለንጉሣዊ ቤተሰብ የሚዘጋጀው ፕሮቶኮል ከፍተኛ ትኩረት ይሰጠዋል። ንጉሡን ለማነጋገር የፈለገ ጠቅላይ ሚኒስትሩም ይሁን ተራው ዜጋ፣ የጦር ማርሻሎችም ይሁኑ የእልፍኝ ዘበኞች አጠገባቸው ሲደርሱ በጉልበታቸው መንበርከክ አለባቸው። በንብርካቸውም 4ና 5 እርምጃ መራመድ አለባቸው። የጦር አዛዦቹም ሆኑ ከፍተኛ የሲቪል ሹማምንት በንጉሡ ሲሸለሙ የሚቀበሉት ተንበርክከው ነው። ንጉሡን እጅ መንሳት እንጂ መጨበጥ አይፈቀድም። በ1984 ብጥብጥ ጊዜ ወታደራዊ መሪዎቹንና ተቃዋሚዎቹን ሲያስጠሯቸው ሁለቱም አካሎች ከእርሳቸው ዘንድ የተጠጉት በጉልበታቸው ተንበርክከው ነበር። ከተንበረከኩም በኋላ እርሳቸው ከተቀመጡበት ወንበር እልፍ ብለው ወንበር ላይ ሳይሆን መሬት ላይ ተቀምጠው የሚሉትን ሰሟቸው። ይህ ሁሉ በቴሌቪዥን ተላልፏል። ማንኛውም ዕቃ ለንጉሡ ሲሰጥ በወርቅ ሳህን ላይ ተደርጎ እንጂ በእጅ አይሰጣቸውም። የውጭ ሀገር መሪዎችም ቢሆን ይህንኑ አሰራር እንዲከተሉ የታይላንድ ፕሮቶኮል ያስገድዳል። ፕሬዝዳንት ባራክ ኦባማ ታይላንድ ሄደው ንጉሡን ባነጋገሩበት ጊዜ ስጦታ ለመስጠት ሲነሱ ታይላንዳዊው የፕሮቶኮል መኮንን የወርቅ ሳህኑን ተንበርክኮ ለኦባማ አቀረበላቸው። ኦባማ ስጦታውን ሳህኑ ላይ ሲያስቀምጡት ንጉሡ ስጦታውን አነሱ። ከእርሳቸው ውጭ ደግሞ ሌላው የቤተ መንግሥት መኮንን በሜዳሊያ ያሸበረቀ ወታደራዊ ልብሱን እንደለበሰ በንብርክኩ ሄዶ ስጦታውን ከንጉሡ በወርቅ ሳህን ተቀብሎ በንብርክኩ ተመለሰ። ከንጉሡ ፊት ቀርቦ የተነጋገረ ሲመለስ ጀርባውን ሊሰጥ አይቻለውም። ቢንበረከክም ቢቆምም 4ና 5 እርምጃዎችን ወደ ኋላው መራመድ አለበት። በየዓመቱ ለፓርላማው ወይም መንግሥት ለመረጣቸው መማክርት ንግግር ሲያደርጉ ከእርሳቸው በስተቀር አንድም ሰው እንዲቀመጥ አይፈቀድለትም። ንጉሡ በሚያልፉበት ቦታ ሁሉ ያያቸው እንደ ምንጣፍ ተነጥፎ እንደ ቅጠል ረግፎ ማሳለፍ ይገባዋል። ታመው ሆስፒታል ሲገቡ እንኳን ከሚያክሟቸው ፕሮፌሰር ሐኪሞች ጀምሮ እስከ ነርሶቹ ድረስ መሬት ላይ ተደፍተውና ተንበርክከው ይቀበሏቸዋል። እርሳቸው ወደ ገጠር በሚሄዱበት ጊዜ ግን ፕሮቶኮሉን ሳይጠብቁ ሽማግሌዎቹን፣ ድሆቹን፣ ልጆቹን እያቀፉ ያነጋግሯቸዋል። ይህም በሕዝቦቻቸው ዘንድ እንደ ታምር ይታያል። ቀና ብለውም ሊያዩአቸው ይሳሱላቸዋል። ለመሆኑ ታይላንዳውያን በዚህ ዘመን በጥንታዊ ልማድ መተብተባቸው ስለምንድን ነው ብሎ ለሚጠይቅ ነቃፊ ታይላንዳውያን የተሰናዳ መልስ አላቸው። የዚህ ምክንያትማ እኛ የመዋጮ ባህል ሳይሆን የረጅም ዘመን የደረጀና የማንነት መገለጫ ልማድ ስላለን ነው ይላሉ። ምክንያቱም እኛማ ሕሊናችን ወዶና ፈቅዶ እጅ የምንነሳውና የምንንበረከክለት መሪ ለማግኘት ዕድለኞች ስለሆንን ነው ይሏችኋል። ይህም የሊቃውንት ሁሉ አስተያየት ነው። በእርግጥ ደግሞ ከፕሮፌሰር ጀምሮ እስከ ገበሬ ያላንዳች ግዳጅ ወዶና ፈቅዶ ለሚያከብረው ልማዱ ማንም ያገባኛል ብሎ ቢከራከር ጉንጭ አልፋነት ነው። በዚህ ድርጊታቸው ታይላንዳውያን በአንድነትና በእድገት ለመኖር ጠቅሞናል ብለው ስላመኑ ድርጊታቸውን ቀጥለውበታል። ንጉሥ ፑሚፖን ዕድሜና ሕመም ሳይጫናቸው ሁልጊዜ ማታ በማግስቱ የሚያደርጉትን የሀገር ውስጥ ጉብኝት በካርታ እየነደፉ ዕቅድ ሲያወጡ ያመሻሉ። ሬዲዮ፣ ከጦር ኃይሉና ከፖሊስ የሚያገናኛቸው መገናኛ፣ በርካታ መጽሐፍት፣ ካርታ በሚገኝበት ክፍላቸው መሬት ላይ ቁጭ ብለው የነገውን ሥራቸውን ሲያቅዱ ያመሹና በማግስቱ ጉብኝታቸውን ይቀጥላሉ። ንጉሥ ፑሚፖን በዓመት ከ30,000 ኪሎ ሜትር በላይ እየተጓዙ ሕዝባቸውን ያነጋግሩ ነበር ተብሏል። ከዚህ የተረፈውን ጊዜያቸውን ሙዚቃ በማዳመጥና በማቀናበር፣ ስዕል በመሳል ያሳልፉታል። ንጉሥ ፑሚፖን ሙዚቃ ማዳመጥ ብቻ ሳይሆን መጫወትና ማቀናበርም ይችላሉ። በተለይም በጃዝ ሳክስፎን እየተካኑ ናቸው ተብሎ ይነገርላቸዋል። 30 የሚሆኑ ሙዚቃዎችንም አቀናብረው ከቤተ መንግሥታቸው በቀጥታ በሬዲዮ ተላልፈዋል። ንጉሡ ሰዓሊም ናቸው። በርካታ ስዕሎቻቸው በሕዝብ ታይተውላቸዋል። ደራሲም ናቸው። በተለይ ሁለቱ መጽሐፍቶቻቸው በብዙዎቹ የሀገራቸው ሰዎች ተነበው ተወደውላቸዋል ተብሏል። እንግሊዘኛ፣ ፈረንሳይኛ፣ ጀርመንኛና ላቲን ቋንቋዎች አጣርተው ይናገራሉ። ንጉሡ ፑሚፖን ብቻ ሳይሆን ንጉሣዊው ቤተሰብ እንዳይደፈር የሕግ ጥበቃ ይደረግለታል። ንጉሡን ያንጓጠጠ፣ ተችቶ የጻፈ፣ ያጻፈ፣ የተናገረ ከ3 እስከ 15 ዓመታት በእስራት እንዲቀጣ ሕግ ሆኗል። እንዲህ አይነት የክብር ማስከበሪያ ደንብ መውጣቱ ለዛች ሀገር አንድነትና ሰላም ጠቃሚ ሆኖ በመገኘቱ ነው ይባላል። የንጉሡ መኖር ከምንም በላይ ስለሆነ ማንኛውም ጥበቃ ሊደረግለት አግባብ መሆኑን በአንድ ወቅት ጠቅላይ ሚኒስትር የነበሩት ይናገራሉ።
I would say is the soul of the Thai nation. The king is more than a ceremonial head. Thais are very clannish.
ንጉሡ የሕዝብ ነፍስ ነው ማለት ይቻላል። ንጉሡ ከምልክት በላይ ነው። የታዮች ትልቅ ቤተሰብ አባት ነው። የ45 ሚሊዮን አባት ነው። የባህላችንም ጠባቂ ነው። ሁሉም ነገር ከእርሱ ጥላ ስር የሚከናወን ነው። የቡድሃ ሃይማኖት ጭምር ከንጉሡና በንጉሡ አስተዳደር ይጠበቃል።
ንጉሥ ፑሚፖን ግን የሚያስቡት በተቃራኒው ነው። እርሳቸው የሚሉት ካልተተቸሁማ ሰው መሆን የቀረ ማለት አይደለምን ይላሉ።
እኔም ልተች ይገባኛል። በሠራሁት ስህተት ትችት ቢሰጠኝ አልፈራም፣ እማርበታለሁ። ንጉሥ ስህተት የማይሠራ ከሆነ ሰው መሆኑ ቀርቷል ማለት ነው። ስህተት ከሠራ ደግሞ መተቸት አለበት።
የሀገሪቱ ነፍስ፣ የታይላንድ አባት እየተባሉ በሚጠሩት በንጉሡ ቡሚፖል መሞት ሕዝባቸው በሐዘን የተቀጠቀጠበት ምክንያት ከብዙ በጥቂቱ ከረጅም ባጭሩ የተረኩላችሁን እነዚህን ተግባሮቻቸውን እያስታወሰ ነው። ታይላንድ ጠቁራ አዝና የንጉሷን ሐዘን ለመጨረስ የዓመት ቀጠሮ ይዛለች። ብቸኛ ወንድ ልጃቸውም ዙፋናቸውን ወርሰዋል። ግን እንደ አባታቸው ካልሆኑ የታይላንድ ዕጣ ምን ይሆናል የሚል ስጋት መነጋገሪያ ሆኗል። ታይላንዳውያን ስጋታቸውም ቢኖር ለሟቹ ንጉሣቸው አንድ ዜጋቸው እንደወረደው ሙሾ ያለቅሱላቸዋል። ደገኛው ጌታችን አንተስ መንገድህን ሄደሃል፣ እኔ ውስጥ ግን ሁልጊዜም አለህ።
አብራችሁን ስለቆያችሁ እናመሰግናለን።